ጤና ይስጥልኝ የተወደዳችሁና የተከበራችሁ ተመልካቾቻችን፣ የዚህን ሳምንት አበይት የፋይናንስ ዜናዎች እነሆም። በመጀመሪያም ዋና ዋና ዜናዎቹን፣ የኢትዮጵያ የንግድ ባንኮች እንዲዋሃዱ ሁኔታዎችን የሚያመቻቸው ሕግ ስለመጽደቁም፣ የኢትዮጵያ መንግስት ገቢውን ለማሻሻል አዳዲስ የታክስ ሕጎችን ማርቀቁም፣ በኢትዮጵያ የሚገኙ የኢንዱስትሪ ፓርኮች ወደ ልዩ economic ዞኖች ሊሸጋገሩ ስለመሆናቸው፣ የኢትዮጵያ መንግስት በብሔራዊ ባንክ የሚመራ crypto currency ወይም ደግሞ ማዕከላዊ የ digital currency ወይም ገንዘብን ወደፊት ወደ ስራ ሊያስገባ የሚችል አዋጅን በኢትዮጵያ ማጽደቁም፣ በስተመጨረሻም የተከበራችሁና የተወደዳችሁ ተመልካቾቻችን አነጋጋሪ የሆነው የንብረት ማስመለስ አዋጅ፣ በኢትዮጵያ መንግስት ንብረትን የመውረስ ጉዳይና የሰሞኑ የታክስ ዘርፍ ማሻሻያዎች ጋጋታ ከ IMF እና ዓለም ባንክ ጋር ምን እንደሚያገናኛቸው ሰፋ ያለ ትንታኔን በማድረግ የምናጠናቅቅ ይሆናል። ይህንን ቪዲዮ እስከ መጨረሻ እንድትመለከቱት፣ ቻናሉን እስካሁን subscribe ካላደረጋችሁ subscribe እንድታደርጉ፣ like፣ share በማድረግ ጥያቄዎቻችሁንና አስተያየታችሁን comment ላይ እንድትጽፉልን እየጋበዝናችሁ፣ ከኢትዮጵያ ውጭ ያላችሁ ደግሞ join በማለት አባል እንድትሆኑ እንጋብዛችኋለን። ክቡራንና ክቡራት፣ ገሜ ብርሃኑ ነኝ። በዚህ ቻናል በየሳምንቱ ሐሙስ ልክ በ9 ሰዓት አዳዲስ የሆኑ ስለ capital market እና ፋይናንስ ዘርፍ ትምህርታዊ ቪዲዮዎችን የምለቅላችሁ ሲሆን፣ እሁድ ልክ በ9 ሰዓት ደግሞ ሳምንታዊ አበይት የፋይናንስ ዜናዎችን ከወዲና ከወዲያ አሰባስበን በትንታኔ መልክ የምናቀርብላችሁ ይሆናል። እዚሁ ወደ ዝርዝር ዜናዎቹ እንገባለን። በመጀመሪያም ሰሞኑን አዳዲስና ስር ነቀል የሆኑ የ banking ዘርፍ ህጎችን ያረቀቀው ብሔራዊ ባንክ በሀገራችን ኢትዮጵያ ውስጥ የሚገኙ የግል የንግድ ባንኮች የሚዋሃዱበትን ማዕቀፍ እንካችሁ ብሎናል። በካፒታል ገበያ ውስጥ ከሚከናወኑ ዋነኛና ቁልፍ ተግባራት አንዱ የሆነው የ merger ና acquisition የውህደትና ግዢ ተግባርን መንገድ ከፋች የሆነው አዋጁ ባንኮች ሊዋሃዱ የሚችሉበትን መንገድ ዘርዝሯል። አንድ ባንክ ከብሔራዊ ባንክ የጽሁፍ ይሁንታን ሳያገኝ ወደ ውህደት መግባት እንደማይችል የሚከለክለው ይህ ህግ ውህደቱ በአንድ መልኩ በችግር ውስጥ የሚገኝ ባንክን ለመታደግ ሊያስፈልግ የሚችል እንደሚሆን ሲገልጽ፣ በሌላ መልኩ የዘርፉን ተወዳዳሪነት ለማሳደግና በምስራቅ አፍሪካም ሆነ በአፍሪካ ትልልቅ ባንኮችን ለመፍጠር አንድ ትልቅ ባንክ ሌሎች ባንኮችን እንዲገዛ ወይም ደግሞ ከሌሎች ባንኮች ጋር እንዲዋሃድ ለማድረግ መንገድ ከፋች እንደሚሆን ይታመናል። በኢትዮጵያ ምንም እንኳን 31 የሚሆኑ የግል የንግድ ባንኮች የሚገኙ ቢሆንም ሁለት የግል ባንኮች ብቻ ናቸው ከትልልቆቹ 100 የአፍሪካ ባንኮች ተርታ ውስጥ የሚካተቱት። ይህም ደግሞ በአፍሪካ ግዙፉ ኢኮኖሚ ለሆነው ለኢትዮጵያ ኢኮኖሚ የማይመጥን እንደሆነ በብዙዎች ይነገራል። በሌላ ዜና የ2016 በጀት ዓመት መጠናቀቅ በኢትዮጵያ የሕግ አርቃቂው ምክር ቤት ባልተለመደ መልኩ ብዛት ያላቸው አዋጆችን ለማጽደቅ እየተራወጠ ሲሆን፣ በቀጣዩ የ2017 ዓ.ም በጀት ዓመት የጸደቀውን የ970 ቢሊዮን ብር የመንግስት ወጪ ለመሸፈን የሚያስችሉ የተለያዩ የታክስ ህጎችን በማርቀቅ ላይ ይገኛል። ከህጎቹ ዋነኞቹ በንብረት ላይ ሊጣል የታሰበው የንብረት ታክስ አዲሱ ህግና በነባሩ የተጨማሪ እሴት ታክስ ህግ ላይ የተጨመሩ አዳዲስ ድንጋጌዎች ይገኙበታል። በመጀመሪያም ለከተማ አስተዳደሮች የተሰጠው የንብረት ታክስ ድንጋጌ ለከተሞች የተሰጠው ልቅ መብት በብዙዎች ተተችቷል። ከተሞች በራሳቸው ማንን ታክስ ማድረግ እንዳለባቸው መወሰን እንዲችሉ የሚደነግገው ይህ ህግ ለሙስና መንገድ ከፋች እንዳይሆን በብዙዎች እየተሰጋ ይገኛል። በሌላ መልኩ ህጉ አዳዲስ ቫት የሚጣልባቸውን አገልግሎቶች የደነገገ ሲሆን፣ እነዚህም የትራንስፖርት አገልግሎት በተለይም እንደ ራይድ አይነቶቹ፣ የውሃና የኤሌክትሪክ አገልግሎቶችን የሚጨምር ሲሆን፣ የ digital financial አገልግሎትን የሚሰጡ fintech company ዎችም እያንዳንዱ transaction ኣቸው ላይ ቫት የሚታሰብ ይሆናል። ከሌሎች የአፍሪካ ሀገራት አንጻር ዝቅተኛ የሆነ ቀረጥና ታክስ እንደምትሰበስብ የሚነገርላት ኢትዮጵያ በመጪው ዓመት የታክስ ምጣኔዋን ከ GDP አንጻር እንድታሳድግ ከ IMF እና የዓለም ባንክ ከፍተኛ የሆነ ግፊት እየተደረገባት ይገኛል። ይህም በሌሎች ሀገሮች እንደነ ኬንያ ባሉት እየታየ ባለው መልኩ በኢትዮጵያም እንደሚቀጥል ይታመናል። በሌላ ዜና በተለያዩ የኢትዮጵያ አካባቢዎች የተገነቡ የኢንዱስትሪ ፓርኮች ወደ ልዩ ኢኮኖሚ ዞንነት ሊሸጋገሩ መሆኑ ተነገረም። በሀገሪቱ የሚገኙት 29 ኢንዱስትሪ ፓርኮችና አራት በክልል ደረጃ ያሉ የግብርና ማቀነባበሪያ ኢንዱስትሪ ፓርኮች ወደ ልዩ ኢኮኖሚ ዞን የሚያሸጋግራቸውን አዋጅ የጸደቀ ሲሆን፣ ፓርኮቹ ወደ special economic ዞንነት መሻገራቸው ከኤክስፖርት የሚገኘውን ገቢ ይጨምራል ተብሎ ይታመንበታል። የልዩ ኢኮኖሚ ዞንነትን ክብር አስቀድሞ የተቀዳጀው የድሬዳዋው ኢንዱስትሪ ዞን ሲሆን በእነዚህ ልዩ ዞኖች የሚንቀሳቀሱ የማምረቻ ተቋማት የሚያስገቡትም ሆነ ወደ ውጭ አውጥተው የሚሸጡት ማንኛውም ምርቶቻቸው ከቀረጥ ነፃ እንደሚደረግ ተደንግጓል። በተጨማሪም በዞኖች ውስጥ ዓለም አቀፍ የፋይናንስ ተቋማት በልዩነት ለደንበኞች አገልግሎት መስጠት እንደሚችሉ ይደነግጋል። ከዚህ ቀደም እነዚህ ፓርኮች ሲቋቋሙ አንድ ምርት ላይ ብቻ አትኩረው የተቋቋሙ ቢሆንም ከአሁን በኋላ በ special ኢኮኖሚ ዞንነት ጊዜያቸው የተለያዩ ምርቶችን ሊያመርቱ እንደሚችሉ ተደንግጓል። ልዩ ኢኮኖሚ ዞኖች በተለያዩ ዓለም ላይ ባደጉ ሀገራትና እያደጉ ባሉ ሀገራት በስፋት ተግባር ላይ ውሎ ውጤታማ የሆነ የኢኮኖሚ አንቀሳቃሽ እንደሆነ ይነገራል። በሌላ ዜና በ blockchain ቴክኖሎጂ መምጣት እየተስፋፋ የመጣውን የክሪፕቶ ከረንሲ ወይንም የዲጂታል ገንዘብ እድገትን ለመቆጣጠር እየተራወጡ የሚገኙት የዓለማችን ሀገራት የማዕከላዊ ባንክ ዲጂታል ገንዘብን ወይም ደግሞ በምህጻረ ቃሉ CBDC Central Bank Digital Currency ን በመተግበር ላይ ይገኛሉ። እስካሁንም እንደ ናይጄሪያና ቻይና ያሉ ሀገራት ዲጂታል ገንዘብን በብሔራዊ ባንክ በኩል በማበልጸግ የመሞከር ስራ ላይ ከሚገኙ ሀያል ሀገራት ውስጥ የሚመደቡ ሲሆን በአሁኑ ጊዜ ታዋቂዎቹ የዲጂታል ከረንሲዎች ተቆጣጣሪ የሌላቸውና ለተለያዩ አደጋዎች የተጋለጡ እንደሆኑ ይታመናል። በተለይ ቢትኮይን የተሰኘው ዲጂታል ገንዘብ ዝነኛውና ውዱ ሲሆን አንድ ቢትኮይን በአሁኑ ጊዜ እስከ 60 ሺህ የአሜሪካን ዶላር በመሸጥ ላይ ይገኛል። የ crypto currency mining ስራን ህጋዊ ለማድረግ እየሞከረች ያለችው ሀገራችን ኢትዮጵያ በቅርቡ የኢትዮጵያ ብሔራዊ ባንክ ባረቀቀው ህግ መሰረት በማዕከላዊ ባንክ ዲጂታል ገንዘብ ወይም ደግሞ የ central bank digital currency ን ወይም ደግሞ የ central bank crypto currency ን ወደፊት ለማበልጸግ የሚያስችል ማዕቀፍን ወደ ስራ ልታስገባ እንደሆነ ተገልጿል። በዚህም የሀገሪቱ ገንዘብን የማተም ኃላፊነት የተሰጠው ማዕከላዊ ባንኩ የሀገሪቱን የማዕከላዊ ባንክ digital currency እንደሚያበለጽግ ተገልጿል። በስተመጨረሻም የተከበራችሁና የተወደዳችሁ ተመልካቾቼ ለትንታኔ ወደ መረጥነው ዜና አልፌያለሁ። የኢትዮጵያ መንግስት አነጋጋሪ የሆነውን የንብረት ማስመለስ አዋጅ ወይም ደግሞ በህጋዊ ባልሆነ መንገድ የተገኘ ንብረትን የመውረስና ብዛት ያላቸውን የታክስ ማሻሻያ ህጎችን በተከታታይ እያወጣ ይገኛል። ሁለቱ ህጎች በየራሳቸው የተለያየ እንድምታ ያላቸው ቢሆኑም ባህሪያቸው ግን የዓለም አቀፎቹን የፋይናንስ ተቋማት ዓለም ባንክና IMFን የሪፎርም ፕሮግራም ዝርዝሮች ታዩባቸዋላችሁ። የኢትዮጵያ መንግስት ከሁለቱ ዓለም አቀፍ ተቋማት ለማግኘት እየተደራደረ ባለው የፋይናንስ ድጋፍ በተለይም ወደ 7 ቢሊዮን ዶላር የሚጠጋ ማለት ነው የተነሳ ብዙዎቹ አዳጊ ሀገራት ያለፉበት አይነት የሚመስልን የሪፎርም ፕሮግራሞች ውስጥ በቅርቡ እያለፈ ይገኛል። የሀገሪቱን ኢኮኖሚ ከሞላ ጎደል ለውጭ ባለሀብቶች ኢንቨስትመንት ክፍት ከማድረግ ጀምሮ ሌሎች እንደነ ኬንያ፣ ናይጄሪያ፣ ጋና እና መሰል ሀገራት ያለፉበትን ሰፋ ያለ የኢኮኖሚ ሪፎርም ጉዳይ አሁን ደግሞ ተራው የኢትዮጵያ በሚመስል መልኩ በፍጥነት እየተተገበረ ይገኛል። እነዚህ የዓለም አቀፍ የፋይናንስ ተቋማት ሪፎርም አጀንዳ አንዳንድ ሀገራትን እየጠቀመ ቢሆንም በሌላ መልኩ የዋጋ ግሽበትን በማባባስና የድሃውን ሕይወት በማባባስ ይተቻል። የሰሞኑን የኢትዮጵያ መንግስት ህጎችን በእነዚህ ማዕቀፎችና በእነዚህ በተለያዩ ሀገራት ውስጥ በሆኑ ልምዶች መነጽር ከተመለከትናቸው የራሱን የሆነ እንግዲህ እንድምታ ይኖረዋል። በዋቢነትም ህጋዊ ባልሆነ መንገድ የተገኘ ገንዘብንና ንብረትን መንግስት እንዲወርስ የሚደነግገው ህግ በአንድ መልኩ የዶላሩን black market እንቅስቃሴ ለመቆጣጠር እንደሚያግዘው ይታሰባል። ቀድሞ በባንኮች ወደ ሀገር ቤት ውስጥ ሲገባ የነበረውን የዶላር ምንዛሬ በላኪው ሀገር በማስቀረት ሀገር ውስጥ በስፋት ሲደረግ የነበረውን ህጋዊ ያልሆነና ከፋይናንስ ተቋማቱ ውጪ በግለሰቦች የሚደረግ የነበረውን የሐዋላ አገልግሎት በተወሰነ መልኩ እንደሚገታው ይታመናል። ይህ ህግ በአግባቡ ከተተገበረ International Monetary Fund ም ሆኑ ዓለም ባንክ የሚወተውቱት የብርን የመግዛት አቅምን ከዶላር አንጻር ማዳከምን የሚደግፍ ይሆናል ብለው ነው። ይህ ማለት ባንኮች ጋር devaluation ሲደረግ በ official rate ኡ black market ኡ ይህ ገደብ ከተካሄደበት የምንጊዜም ዋጋውን የማባባስ ሂደቱን ይቀንሳል የሚል ነው። ገንዘብ በህገወጥ መንገድ በነጻነት በዚህኛው በ black market ኡ ላይ መንቀሳቀሱን የሚገታ ህግ የሚቀመጥ ከሆነ black market ላይ የዶላር ዋጋ እየጨመረ የመሄዱ ነገር ይገታል ተብሎ ነው የሚታሰበው። በገበያው በነጻነት እየተንቀሳቀሰ ያለውን ገንዘብ በመገደብ በኢትዮጵያ አብዛኛው የካፒታል ፍልሰት የሚከሰትበትን መንገድ ለመግታት ታስቧል። አብዛኛው የኢትዮጵያ ካፒታል ፍልሰት ወይ ደግሞ capital flight በሐዋላ ስራ እንደሚደረግ ብዙ ጥናቶች የሚያነሱ ሲሆን፣ በአገሪቱ በቢሊዮን ዶላሮች የሚቆጠሩ ገንዘቦች በየዓመቱ በዚህ መልኩ እንደሚሸሹ ይገለጻል። ሁሌም መንግስትን እየደገፉ በበጀት መቀጠል የማይፈልጉትና የማይቀበሉት የ sustainability ጉዳይ፣ የቀጣይነት ጉዳይ ቁልፍ አጀንዳችን ነው የሚሉት IMF እና ዓለም ባንክ እንደዚህ ያሉ ክፍተቶች ተዘግተው ሀገራት በፋይናንሳቸው ራሳቸውን እንዲችሉ ከፍተኛ ጫናን እያደረጉ ይገኛሉ። በሌላ መልኩ ደግሞ የታክስ ሪፎርሞቹም ቢሆኑ እንዲሁ የIMF ድርድር አካል እንደሆኑ በግልጽ ነው የሚገለጸው። ኢትዮጵያ 7 ቢሊዮን ዶላሩን ማግኘት የምትፈልግ ከሆነ IMFን ሆነ ዓለም ባንክ የሚጠበቅባት ሪፎርሞችን አስቀምጠውላታል። ይህንን ድጋፍ ለማግኘት ልክ እንደ ኬንያና ናይጄሪያ ሁሉ የታክስ ገቢዋን እንድታሻሽል ከፍተኛ ግፊት እየተደረገባት ይገኛል። 7 ቢሊዮን ዶላሩን ለማግኘት ኢትዮጵያ የብርን የምንዛሬ ዋጋ ከማዳከሙ በተጨማሪ የታክስ ምጣኔዋን ከሀገር ውስጥ ጥቅል ምርት ወይም ደግሞ gross domestic product ከምንለው አንጻር በከፍተኛ ሁኔታ እንድታሳድግ ይጠበቅባታል። እነዚህ የIMF እና ዓለም ባንክ ሪፎርሞች ምንም እንኳን በረጅም ጊዜ የኢኮኖሚ መዋቅርን እንደሚያስተካክሉ በብዙ ምሁራን የሚታመንባቸው የሚነገርላቸው ቢሆኑም፣ በአብዛኛው የአፍሪካ ሀገራት ግን የዋጋ ግሽበቱን ወይንም ደግሞ inflation የምንለውን በማባባስ የድሃውንና የመላውን ማህበረሰብ ሕይወት ከማመሰቃቀል ያለፈ ትርፋቸው ለበለጸጉት ሀገራት ነጋዴዎችና ባለሀብቶች ብቻ ነው ብለው የሚተቹ የዘርፉ ባለሙያዎችም ይገኙበታል። በኢትዮጵያ የሚተገበሩት እንግዲህ ከላይ የተጠቀሱት እነዚህ ማሻሻያዎች ውጤታቸውን ማወቅ የምንችለው ከተተገበሩ በኋላ ቢሆንም፣ በስርዓቱና ያለ ሕጸጽ ከሙስናና ከ inefficiency በጸዳ መልኩ የሚተገበሩ ከሆኑ የአገሪቱን የኢኮኖሚ መዋቅር የማስተካከል ሂደታቸው ላይ የራሳቸውን ሚና ሊጫወቱ እንደሚችሉ ይታመናል። የተወደዳችሁና የተከበራችሁ ተመልካቾቼ፣ ለዛሬ የነበረን ሳምንታዊ የፋይናንስ ትንተና ዜና በዚህ የሚጠናቀቅ ሲሆን፣ ቻናሉን subscribe ያላደረጋችሁ subscribe እንድታደርጉ፣ የደወል ምልክቷን አብርታችሁ ደግሞ አዳዲስ ቪዲዮዎች ሁሌ እንዲደርሷችሁ እንድታደርጉ እየጋበዝኳችሁ፣ like፣ share በማድረግ፣ comment በማድረግ ፍቅራችሁን ግለጹልን። እስከ ሳምንት ቸር ሳምንት ብያለሁ። ቸር ያሰማን።